የተሟላ የማክሮ ኢኮኖሚ ማሻሻያ ዛሬ በሀገር ጉዳይ የምናነሳው ርዕሰ ጉዳይ ነው። በዚህ ጋር ያዘጋጀነው ጥንቅር አለ። እንዲሁም ደግሞ እንግዳ ጋብዘንም ተጨማሪ መረጃ የምንጠይቅበት ይሆናል። አሁን ወደ ተዘጋጀው ጥንቅር እንለፍ።
መልካም፣ እንግዲህ ባለፈው ዓመት ሐምሌ ወር ላይ ተግባራዊ የተደረገው የተሟላ የማክሮ ኢኮኖሚ ማሻሻያ የውጭ ምንዛሬ ገበያ በገበያ እንዲመራ ማድረጉ በባንኮች ያለውን የውጭ ምንዛሬ ክምችት እንዲያድግ ማስቻሉን ከኢቲቪ ጋር ቆይታ አድርገው የነበሩ የተለያዩ ባንክ ኃላፊዎች ተናግረዋል።
የተሟላ የማክሮ ኢኮኖሚ ማሻሻያው የባንክ ኢንዱስትሪው እንዲነቃቃም ትልቅ ድርሻ አበርክቷል ነው ያሉት። ሰናይት ብርሃኔ ተጨማሪ አላት።
የሀገር በቀል የማክሮ ኢኮኖሚ ማሻሻያው እንደ ሀገር በኢኮኖሚ ላይ ገጥመው የነበሩ ችግሮችን በመፍታት ሁለንተናዊ እድገት እንዲመጣ እያስቻለ ነው። በዚህም ባለፉት ዓመታት በኢትዮጵያ የኢኮኖሚ እድገት ላይ በአማካይ ከ7% በላይ እድገት እንዲመዘገብ አስችሏል። የግሉ ዘርፍም እንዲነቃቃ አድርጓል።
ይሄ በመደረጉ በሀገር ውስጥ ያሉ እንግዲህ ምርቶች ወደ ውጭ ገበያ ሄደው ተወዳዳሪ ሆነው መሸጥ እንዲችሉ፣ በሀገር ውስጥም ያለው ምርት እንዲበረታታ፣ ተገቢውን ክፍያ እንዲያገኝ በማድረግ አንጻር ራሱን የቻለ ከፍተኛ አስተዋጽኦ እንዲያበረክት በማድረግ፣ እንዲሁም ደግሞ በትይዩ ገበያ ወይም ይሄ በጥቁር ገበያ ተብሎ የሚጠራው ገበያ መካከል ያለውን ልዩነት ለማጥበብና የብር የመግዛትን አቅም ገበያው በራሱ እንዲወስነው ቁጥሩን በማድረግ ረገድ ትልቅ አስተዋጽኦ ነው ያደረገው።
ከዚህ በፊት በነበረው ሁኔታ ሙሉ ለሙሉ የኤክስፖርቱ ዘርፍ በጣም የተዳከመ፣ በኪሳራ የሚላክ የነበረበት ነው። ምክንያቱም የውጭ ምንዛሪውን ከዛኛው side ለማግኘት ተብሎ የሚሰራ ነበረ። አሁን ግን ኤክስፖርቱ በራሱ አዋጭ ስለሆነ ብዙ የሚበረታቱ ላኪዎች ያሉበት፣ በ volume ም ሆነ በአይነት እንዲሁ በብዛት እየጨመረ የመጣበት፣ አዳዲስ ላኪዎች፣ በፊት ላይ ላኪዎች የሚያቆሙ ነበር የምናየው። አሁን ላይ ግን አዳዲስ በጣም ወደ ስራውም እየገቡ ያሉ፣ የነበሩትም ደግሞ እየተበረታቱ እየሰሩ ያሉበትን ሁኔታ ማየት እንችላለን።
ባለፈው ዓመት ሐምሌ ወር ላይ ተግባራዊ የተደረገው የተሟላ የማክሮ ኢኮኖሚ ማሻሻያው ደግሞ በባንኮች ያለውን የውጭ ምንዛሬ ክምችት እንዲያድግ አድርጎታል።
በውጭ ምንዛሬ አቅርቦት ረገድ ከፍተኛ የሆነ ውጭ ምንዛሬ መልሰን ለገበያው ነጻ ስለሆነ ለአስመጪዎች፣ ለግሉ ዘርፍ አስመጪዎች በስፋት ማቅረብ የቻልንበት ነው። ይህም በመሆኑ ምክንያት የገበያ መረጋጋት በደንብ እያየን ያለንበት ነው የነበረው። ምክንያቱም ከዛ በፊት ያው የተዛማጅ ገበያው የ parallel market ኡ እየታየ እቃዎች ከውጭ ሀገር በሚመጡበት ጊዜ በዛ አማካኝነት ነው ሁሉ ነገር ይተመን የነበረው። አሁን ግን ያ በጣም የተቀራረበ በመሆኑ በጣም የተሻለ የገበያ መረጋጋትም አለ።
ሀገሪቷ ኤክስፖርት እጅግ በጣም በላቀ ሁኔታ እንዲያድግ ምክንያት ሆኗል። ይሄም በኮንትሮባንድ በተለያየ መልኩ ሀገሪቷ ታጣው የነበረውን የውጭ ምንዛሪ ጭምር እንድታገኝ፣ እንዲህ traditional ብለን ወይም ደግሞ በተለምዶ ኤክስፖርት የምናደርጋቸውን እነ coffee ን፣ እንደዚህ sesame ን ብቻ ሳይሆን ሌሎችም እንደ ወርቅ ለምሳሌ፣ ከከብትም ንግድ፣ ከአበባ ንግድ ከመሳሰሉት እንደዚህ የሚገኘው የውጭ ምንዛሪ እጅግ በጣም የላቀ እንዲሆንና እንደ ሀገርም ቢሆን እንደ ባንክም ቢሆን ያለ የውጭ ምንዛሪ ክምችት እንዲያድግ ከፍተኛ አስተዋጽኦ አድርጓል።
በኢኮኖሚ እድገት ውስጥ ባንኮች ዋነኛ ተዋናይ ናቸው። ኢኮኖሚው ለውጥ ማምጣት ሲችል ደግሞ ባንኮች ተጠቃሚ ይሆናሉ።
እንደ ባንክ፣ እንደ ዘመን ባንክ፣ ስለዚህ ኢኮኖሚው የተስተካከለ መሆኑ፣ መረጋጋቱ፣ ስለዚህ በብድር አመላለስ ስርዓት ላይ እንዲሁም በተቀማጭ ገንዘብ እድገቶች አንጻር የራሱን የቻለ አስተዋጽኦ ስለሚያደርግ ዘመን ባንክም እንደ ባንክ በውጭ ምንዛሪ እድገቱ የውጭ ምንዛሪ ግኝቱ እንዲያድግ አስተዋጽኦ አድርጓል። ኢኮኖሚውን በመረጋጋቱ ደግሞ በብድር አከፋፈል፣ በ resource አሰባሰብ ረገድ ተጠቃሚ እንዲሆን አድርጎታል።
ሲንቄ ባንክ ከዚህ በፊት በነበረው፣ ከማክሮ ኢኮኖሚ ማሻሻያው በፊት በነበረው አመት የነበረው የውጭ ምንዛሪ ግኝት በጣም አነስተኛ ነበረ፣ የተገደበ ነበረ። Almost የውጭ ምንዛሪ ግኝታችን በ3 እጥፍ በሚባል ደረጃ ከነበረው ያደገበት አመት ስለነበረ በጣም ጥሩ እመርታ አሳይቷል።
የሀገር ኢኮኖሚ ከተጋረጠበት አደጋ እንዲወጣ ያስቻለው የተሟላ የማክሮ ኢኮኖሚ ማሻሻያው የባንክ ኢንዱስትሪው እንዲነቃቃ ትልቅ ድርሻ በማበርከት ላይ ይገኛል።
እዚሁ ጉዳይ ላይ ቆይታ እናደርጋለን። ተመልካቾች እንግዶች ጋብዘናል። የመጀመሪያው እንግዳችን እዚህ ስቱዲዮ የሚገኙት በኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ ክትትልና ሪዘርቭ አስተዳደር ዳይሬክቶሬት ምክትል ዳይሬክተር አበባየው ዱፌራ እዚህ ይገኛሉ። እንዲሁም ደግሞ በቀጥታ መስመራችን ከኳታር ዶሃ የምጣኔ ባለሙያና የሁልጊዜ ተባባሪያችን አሚን ኑሩ በቀጥታ መስመር ላይ ይገኛሉ። እናመሰግናለን ሁለታችሁንም እንግዶቻችንን። እንዲሁም ደግሞ ወደ በኋላ ላይ ሪፖርተራችን ምንተስኖት ይልማ ተጨማሪ መረጃዎችን የሚያደርሰን ይሆናል።
እንግዳችን በድጋሚ እንኳን ደህና መጡ። ለመጀመሪያ ያክል እንግዲህ የኢትዮጵያ ብሔራዊ ባንክ ተግባራዊ ያደረገው የውጭ ምንዛሪ አስተዳደር ማሻሻያ ተደርጎበታልና እንደው ማሻሻያው ከተደረገ በኋላ የተገኙ ስኬቶች ምንድን ናቸው ማለት እንችላለን?
እሺ፣ አመሰግናለሁ ስለጋበዛችሁኝ። ይሄ እንግዲህ አገሪቷ macro reform ካረገች በኋላ ብዙ ለውጦች ተገኝቷል። ምን ውጤቶች ተገኙ ከማለታችን በፊት ለምን አስፈለገ የሚለው ነገር የተወሰነውን ብናነሳ ጥሩ ይመስለኛል። አንደኛውና ዋነኛው ይህንን ሪፎርም እንድናደርግ ያደረገን ነገር ምንድን ነው? ከዚህ በፊት ለብዙ ዓመታት የውጭ ምንዛሬ መመሪያዎቻችን ሳይከለሱ የቆዩበት ጊዜ ነበረ። ቢከለሱም ደግሞ በተለያየ ጊዜ የተከለሱ የተለያዩ መመሪያዎች ስለነበሩ እነኚህ መመሪያዎች ደግሞ አንድ ቦታ ሆኖ ለብሔራዊ ባንክም ለተጠቃሚዎችም እንዲሆኑ ለማድረግ ያረግነው ነው ማለት ነው። ስለዚህ ሁሉንም መመሪያዎች አሁን ያረግነው አንድ ቦታ በአንድ document እንዲሆኑ አድርገናቸዋል። ይሄ አንደኛው አላማችን ነው። ሁለተኛው አላማችን ደግሞ ቅድም እንዳልኳችሁ ውጭ ምንዛሬ መመሪያዎች መውጣት ከጀመሩ ጊዜ ጀምሮ ለብዙ ዓመታት ስንጠቀምባቸው የነበሩ ነገሮች ናቸው። ነገር ግን ደግሞ ነባራዊ ሁኔታው ብዙ ለውጦች ስላሉት እነዚህ ለውጦች መመሪያ ውስጥ መግባት መቻል አለባቸው። ስለዚህ ሌላኛው አላማችን የተለወጡ ነገሮችን ውጭ ምንዛሬ መመሪያ ውስጥ ማስገባት የሚለው ነገር ነው ማለት ነው። እንደ ሶስተኛ ደግሞ የወሰንነው ምንድን ነው? እንደ objective አድርገን የወሰንነው እንደምታውቁት ሀገሪቷ ብዙ ሪፎርሞች እያደረገች ነው። ብዙ ሪፎርሞች ሲደረጉ ደግሞ ውጭ ምንዛሬንም የሚነኩ ነገሮች ስለሆኑ ውጭ ምንዛሬም ከሀገሪቷ ሪፎርም ጋር አንድ ላይ እንዲሆንና allied እንዲሆን ውጭ ምንዛሬም ሪፎርም ማድረጉ አስፈላጊ ስለሆነ ይሄንንም አድርገናል ማለት ነው። ስለዚህ ከዚህ ከሶስቱ ነገሮች ተነስተን ነው ሪፎርሙን ያደረግነው ማለት ነው። ወደ ተጠየቀው ጥያቄ ስንመለስ የተገኙ ዋና ዋና ሪፎርም ውስጥ የገቡ ነገሮች ብዙ ነገሮች ናቸው። በዋናነት ልንጠቅስ የምንችለው ውጭ ምንዛሬ ተመኑ በገበያ እንዲመራ ማድረጋችን ትልቁ ነገር ነው። ከዚህ በፊት የነበረው ምንድን ነው? ብሔራዊ ባንክ በራሱ በየቀኑ ውጭ ምንዛሬ ተመንን እየወሰነ ለኢኮኖሚው ለባንኮች ሲሰጥ ነበረ። በአሁኑ ሪፎርም ግን ውጭ ምንዛሬ ተመን የሚወሰነው በ market ነው። ስለዚህ እያንዳንዱ ባንክ በየቀኑ የሚኖረውን ውጭ ምንዛሬ ተመን የሚወስነው ያለውን ውጭ ምንዛሬ ግኝትና የሚኖረውን የውጭ ምንዛሬ ፍላጎት መሰረት አድርጎ ነው ማለት ነው። So ውጭ ምንዛሬ ተመኑ በባንክ በ market እንዲወሰን ማድረጋችን አንዱና ዋነኛው የተገኘ ነው ብለን ማለት እንችላለን ማለት ነው። ሌላኛው ሪፎርም ውስጥ የገባው ነገር ምንድን ነው? ከዚህ በፊት አብዛኛው ውጭ ምንዛሬ ወደ ብሔራዊ ባንክ ነበር የሚሄደው፣ surrender የምንለው ማለት ነው። Exporter ኦችም remittance የሚያገኙ ሰዎች አብዛኛውን percent ብሔራዊ ባንክ ነበር ሲወስድ የነበረው surrender በምንለው መልክ ማለት ነው። በአሁኑ ሪፎርም ግን ይሄ ሙሉ በሙሉ ቀርቶ የሚመጣው ውጭ ምንዛሬ ባንኮችና ራሳቸው ውጭ ምንዛሬ አመንጪዎች እንዲጠቀሙ ነው የተደረገው ማለት ነው። ይሄ ብዙ ነገሮችን ሊያሻሽል ይችላል ብለን እናስባለን። ሌላኛው ሪፎርም ውስጥ የገባው ነገር ደግሞ ብለን የምንለው exporter ኦች ከዚህ በፊት ውጭ ምንዛሬ ሲያመነጩ አብዛኛውን ወደ ብሔራዊ ባንክ ነበር የሚመጣው በ surrender መልክ ማለት ነው። በአሁኑ ግን በተለይ በተለይ ኢንዱስትሪ ፓርክ ውስጥ የሚሰሩና special economic zone ውስጥ የሚሰሩ company ዎች 100% ያገኙትን ውጭ ምንዛሬ በራሳቸው እንዲጠቀሙ አስችለናቸዋል። ይሄም ትልቅ ሪፎርም ነው ብለን እናስባለን። ከዚህም በተጨማሪ ደግሞ የሚጠቀሙት ጊዜም ከዚህ በፊት የነበረው ለ30 ቀን ነበር የሚጠቀሙት የቀረችዋን ውጭ ምንዛሬ ማለት ነው። በአሁኑ ጊዜ ግን unlimited period ሆኖ እስከፈለጉት ድረስ ውጭ ምንዛሬውን አቆይቶ መጠቀም እንዲችሉ አድርገናቸዋል።
እሺ።
ሌላው የገባው ነገር እዚህ ውስጥ መጥቀስ ያለብን ከዚህ በፊት ባንክ ብቻ ነበር የውጭ ምንዛሬ ላይ ተሳታፊ የነበረው። አሁን ግን አዳዲስ ተዋናዮች የግል ቢዝነሶች ውጭ ምንዛሬ ላይ ተሳትፎ ውጭ ምንዛሬ ግዢ ላይ፣ ሽያጭ ላይ እንዲገቡ አድርገናቸው ወደ 13 የሚሆኑ company ዎች license አግኝቶ እየሰሩ ይገኛሉ።
መልካም፣
ሌሎችም ነገሮች አሉ መጥቀስ ይቻላል።
እሺ፣ እንመለስበታለን።
ከጊዜ አንጻር ያ።
አቶ አበባየሁ፣ እዚሁ ላይ ተጨማሪ መረጃ ደግሞ እንዲሰጠን ሪፖርተራችን ምንተስኖት ይልማን በቀጥታ መስመር ላይ አግኝተነዋል። ኢትዮጵያ እንግዲህ ቀደም ሲል እንዳለው የተሟላ የማክሮ ኢኮኖሚ ማሻሻያው ተግባራዊ ማድረጓን ተከትሎ በተደረገው የገንዘብ ፖሊሲ ማሻሻያ የውጭ ምንዛሬ ክምችት ላይ ከፍተኛ ለውጥ መታየቱ ይገለጻል። ለዚህም ደግሞ የውጭ ምንዛሬ ግብይት በገበያው አማካኝነት እንዲወሰን መደረጉ በትይዩና በመደበኛ ገበያው መካከል የነበረው ልዩነት በማጥበብ ረገድ አስተዋጽኦ የጎላ እንደሆነ በባለሙያዎች የሚገለጽ ነው። በዚህ ጉዳይ ላይ ነው ምንተስኖት ይልማ ተጨማሪ መረጃ የሚያደርሰን። ምንተስኖት፣ እንደምን አድረሃል? እንደሚታየን ከሆነ እንግዲህ ያለው የፋይናንስ area ው አካባቢ ላይ ነው፣ ወደ ሜክሲኮ አካባቢ ነውና የማክሮ ኢኮኖሚ ሪፎርም ተግባራዊ መደረጉን ተከትሎ የውጭ ምንዛሪ ፖሊሲ ማሻሻያው የውጭ ምንዛሪ ክምችትን በማሳደግና ተያያዥ ጉዳዮች ላይ ያመጣው ለውጥ ምንድን ነው ማለት ይቻላል?
አመሰግናለሁ። እንግዲህ አንቺም እንደገለሽው የምገኘው እዚህ ሜክሲኮ አካባቢ ነው። ይህ አካባቢ በብዛት እንግዲህ ባንኮች የሚገኙበትን ቦታ ነው። ከዚህ በፊት የማክሮ ኢኮኖሚ ማሻሻያው ተግባራዊ ከመደረጉ በፊትም ይሄ በተለምዶ የጥቁር ገበያ የምንለውም የሚዘወትርበት ቦታ ነው። በዚህ ቦታ ላይ ለሚያልፍ ሰው አንዳንድ ወጣቶች እንግዲህ የውጭ ምንዛሪ ነው ብለው መጠየቃቸው የተለመደ ነበር ከዚህ በፊት። አሁን ይሄ የማክሮ ኢኮኖሚ ማሻሻያ ተግባራዊ መደረጉን ተከትሎ ይሄ ነገር ሙሉ ለሙሉ ቆሟል ባንልም ግን በከፍተኛ ሁኔታ ቀንሷል ማለት እንችላለን። እንደሚታወቀው ቅድምም እንደተገለጸው የ2010ን ለውጥ ተከትሎ በ2011 ዓ.ም. የሀገር በቀል ኢኮኖሚ ማሻሻያ ተግባራዊ ተደርጎ ነበር። እንግዲህ በሀገር በቀል ኢኮኖሚ ማሻሻያ ትግበራዎች የታዩ ለውጦችን በመቀመር ልክ የዛሬ ዓመት ሐምሌ 2016 ዓ.ም ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ተግባራዊ አድርጋለች። ይሄ የተሟላ የማክሮ ኢኮኖሚ ማሻሻያ የውጭ የኤክስፖርትን በማሳደግ ረገድ፣ የዋጋ ንረትን በመቆጣጠር ረገድ ከፍተኛ የሆነ አስተዋጽኦን አበርክቷል። ከነዛ በተጨማሪ የውጭ ምንዛሪ ክምችትን እንኳን ብንመለከት በብሔራዊ ባንክ በ11 ወራት፣ ይሄ ማለት የሰኔ ወርን ሳያካትት በ11 ወራት 235% ወይንም በመቶ የውጭ ምንዛሪ ክምችትን ማሳደግ አስችሏል ማለት ነው። ይሄ የተሟላ የማክሮ ኢኮኖሚ ማሻሻያ። በሌሎች ባንኮች ደግሞ በ75% የውጭ ምንዛሪን ክምችታቸውን እንዲያሳድጉ አስችሏቸዋል ማለት ነው። ይሄ የውጭ ምንዛሪ የገንዘብ ፖሊሲ ማሻሻያ እንግዲህ ተግባራዊ የተደረገበት ዘርፍ ነው። ይሄም ከፍተኛ የሆነ ለውጥን አምጥቷል። ለምሳሌ መጥቀስ ከምንችላቸው የውጭ ምንዛሪ በገበያው እንዲወሰን መደረጉ ነው። የውጭ ምንዛሪ በገበያው እንዲወሰን በመደረጉ እንግዲህ አንደኛ በውጭ የሚኖሩ ኢትዮጵያውያን በሀገራቸው ኢኮኖሚ ላይ ንቁ ተሳታፊ እንዲሆኑ አስችሏቸዋል። በትይዩ ገበያውና በመደበኛው ገበያው መካከል ያለው ልዩነትም እንዲጠብ አስችሏል ማለት ነው። በተለምዶ የጥቁር ገበያ የምንለውንም እንደዚሁ አቀዛቅዞታል። የውጭ ምንዛሪ ክምችትንም በማሳደግ ረገድ ከፍተኛ የሆነ አስተዋጽኦ አድርጓል ማለት እንችላለን። የውጭ ምንዛሪ የባንክ ሂሳብንም መክፈት ያስቻለ ነው። ይሄ ማሻሻያ ወይንም የውጭ ምንዛሪን በገበያው እንዲተመን መደረጉ። ሌላው የውጭ ምንዛሪ የግል እንግዲህ ዘርፉ ላይ የተሰማሩ፣ በውጭ ምንዛሪ ላይ የግል ዘርፍ ላይ የተሰማሩ ተዋናያኖች እዚህ ዘርፍ ላይ መካተታቸው ነው። ይህም በግሉ ዘርፍ አስተዋጽኦ እንዲያበረክቱ ያስቻለ ነው። እንግዲህ እነዚህ ሰዎች በተፈቀደላቸው መሰረት የውጭ ምንዛሪን ይሸጣሉ፣ ይገዛሉ ማለት ነው። ይህንን በማድረግ የጥቁር ገበያው በከፍተኛ ሁኔታ እንዲቀዛቀዝ ወይንም ይሄ black market የምንለው በተለምዶ እንዲቀዛቀዝ አስችሏል። ቅድም እንደገለጽኩት እዚህ አካባቢ ያው የባንክ አካባቢ በመሆኑ፣ ባንኮች የሚበዙበት አካባቢ በመሆኑ ከፍተኛ የሆነ ህጋዊ ባልሆነ መልኩ የውጭ ምንዛሪ ግብይት የሚከናወንበት ነበር። አሁን ይሄ ነገር ሙሉ ለሙሉ ማለት ባይቻልም በከፍተኛ ሁኔታ መቀነስ አስችሏል ማለት ነው። እንግዲህ የውጭ ምንዛሪ ክምችትንም በማሳደግ ረገድ ከፍተኛ የሆነ አስተዋጽኦን አበርክቷል ማለት ነው። በአጠቃላይ በፋይናንስ ፖሊሲ ማሻሻያው፣ የውጭ ምንዛሪ ፖሊሲ ማሻሻያው ማለት ነው፣ አካታችነትን በማሳደግ ረገድ፣ የውጭ ምንዛሬን በማሳደግ ረገድ፣ ጤናማ የሆነ የግብይት ስርዓትና የፋይናንስ ስርዓት እንዲኖር በማድረግ ረገድ፣ ተደራሽነትን በማሳደግ ረገድ አንድ ሰው ከዚህ በፊት የውጭ ምንዛሬ ቢፈልግ ወረፋ ይጠብቃል በባንኮች ሄዶ ወይንም በከፍተኛ ሁኔታ በጥቁር ገበያው ምንዛሬ ይጠይቃል ማለት ነው። አሁን አንድ ሰው ለግሉም ዘርፍ ለንግድም ዘርፍ የውጭ ምንዛሬ ቢፈልግ ከዚህ ከግሎችም ወይንም ከባንኮች ጋር ሄዶ የውጭ ምንዛሪን በቀላሉ ማግኘት የሚችልበት ሁኔታ ተፈጥሯል ማለት ነው። ስለዚህ ጤናማ የሆነ የፋይናንስ ስርዓት እንዲኖር የራሱን ሆነ አስተዋጽኦ አበርክቷል ማለት እንችላለን። ያለኝ መረጃ ይህን ይመስላል።
መልካም፣ እናመሰግናለን ምንተስኖት። መልካም ቀን ይሁንልን። እንቀጥላለን ተመልካቾች፣ ከእንግዶቻችን ጋር ነው ቆይታ የምናደርገው። አሁን ደግሞ ወደ ኳታር ዶሃ እንሂድና አቶ አሚን ኑሩ እናገኛቸዋለን። እናመሰግናለን አቶ አሚር። እንግዲህ ቀደም ሲል እያነሳን ነበረ የተሟላ የማክሮ ኢኮኖሚ ማሻሻያውን በተመለከተ የውጭ ምንዛሪ አስተዳደር በገበያ የሚመራ ያልነበረ ወይም ደግሞ ቋሚ የነበረ በመሆኑ በሀገር ኢኮኖሚ ላይ ምን አይነት ችግር ሲፈጥር ነበረ? አሁን ደግሞ የውጭ ምንዛሪው ተመን በገበያ እንዲወሰን መደረጉ በራሱ ምን ውጤት ይዞ መጥቷል የሚለውን ደግሞ እስቲ ንገሩን።
በጣም አመሰግናለሁኝ። የውጭ ምንዛሬው እንደተባለው በገበያ ከመመራቱ በፊት fixed ነበረ። እንደው በምን ችግር ምክንያት implement ተደረገ ከሚለው በፊት በመጀመሪያ ደረጃ መገንዘብ ያለብን ነገር የውጭ ምንዛሪ በገበያ መመራት የዓለም ኢኮኖሚ መርህ ነው እና በጣም ጥቂት ሀገሮች ናቸው ይሄ fixed exchange rate የሚባለውን የሚተገብሩት ማለት ነው። ይህንን ካልን ዘንዳ ምን ችግር ፈጥሮ ነበር? በሀገሪቱ ኢኮኖሚ ላይ ከፍተኛ ችግር ነበር። የመጀመሪያው ያው የአንድን ሀገር ኢኮኖሚ ከሚወስኑት ነገሮች መካከል import እና ኤክስፖርት፣ የውጭ ንግድና የሀገር ውስጥ ገቢ ንግድ ነው እና specially አሁን ኤክስፖርትን በተመለከተ ኤክስፖርትን አያበረታታም ነበር። ያ ማለት ምን ማለት ነው? ለምሳሌ በቀላል ምሳሌ ብንወስደው ኢትዮጵያ ውስጥ ያለ አንድ ኤክስፖርት የሚያደርግ ሰው የ1,000 ዶላር እቃ ኤክስፖርት ቢያደርግ ባንክ rate ኡ 57 ነው ስለሚል እዚህ በባንኩ በኩል የሚቀበለው እሱም ብሩ እንዳለ ከተሰጠው ነው 57,000 ብር ነበር የሚሆነው። አሁን ግን የ1,000 ዶላር እቃ ኤክስፖርት ያደረገ ሰው በወቅቱ rate 100,000፣ 120,000። ስለዚህ ይሄ አሁን ውጤቱንም እያየኑ እንዳለ ነው ኤክስፖርትን። ሌላው ደግሞ ላኪዎች የውጭ ምንዛሪ እጥረት ስላለና የውጭ ምንዛሪውን ስለሚፈልጉ ከገበያ ዋጋ በታች ራሱ ኤክስፖርት የሚያደርጉበትም አጋጣሚ ነበረ። Even ሀገር ውስጥም ካየነው የብሩ ባንክ rate ኡ fixed ነው ብሎ ባንኮቹ 57 ነው ይላሉ። ግን ሰው በሚፈልግበት ጊዜ ያንን ነገር ማግኘት አይችልም። ስለዚህ normally ብሩን ዋጋውን እንዳያገኝ ሀገር ውስጥ ያደርገዋል ማለት ነው። አሁን ይሄ ሌላ መገለጫው ለምሳሌ real estate company ዎች፣ አገር ውስጥ ያሉ real estate company ዎች የሚሸጡት በዶላር ነበር፣ ሀገሪቱ ይፋዊ currency ያላት ማለት ነው። ይሄ ኢኮኖሚ ላይ ካረገው ነው። በ import ም አንጻር ካየነው ባንኮቹ አስመጪዎቹ የሚጠይቁትን ያህል ማቅረብ ስለማይችሉ ለህገወጥ ብሩን ወይም በትይዩ ገበያ ለመግዛት ይገደዱ ነበር። ሌላ ደግሞ በይፋዊና በትይዩ market ኡ መካከል ያለው የልዩነት በጣም መስፋት እጅግ በጣም ብዙ ተጽዕኖዎች ነበሩበት እና ሁለተኛ ላይ ላነሳሽልኝ ምን ውጤት የሚለው በዋናነት ነገሮችን
በገበያ እንዲወሰን መደረጉ ይዞ የመጣው ውጤት።
መራቱ ምክንያት መልካም። ያን ካየን ከላይ የጠቀስናቸው ችግሮችን ብዙዎቹን address አድርጓል። በዋናነት ነገሮችን ወደ ህጋዊ መስመር አስገብቷል። ማለት ኤክስፖርት ላይ የሚሳተፍ ሰው በትክክል አዋጭ በሆነ መልኩ ኤክስፖርቱን ያገኛል። Import የሚያደርግ ሰው ወደ ትይዩ ገበያ ሳይሄድ በባንኩ በሚያቀርብለት ይጠቀማል። ሌላው ደግሞ ዋናው ትልቁ foreign ለአንድ ሀገር ወሳኝ ከሆኑ ነገሮች አንዱ foreign direct investment የሚባለው የውጭ ባለሀብቶች በፊት rate ኡ በጣም አነስተኛ ስለነበረ እና ከትይዩ ገበያው የሚያንስ ስለነበረ confidence አይኖራቸውም ነበረ ዶላራቸውን አምጥተው ኢትዮጵያ ላይ invest ለማድረግ። አሁን ግን በፈለግነው ሰዓት እናወጣለን የሚለውን confidence ስለሚጨምርላቸው foreign direct investment ን በከፍተኛ ሁኔታ ይጨምራል። ሌላው አሁን በቅርቡ የሚጀምር የ capital market አለ። Capital market ም ላይ ሀገር ውስጥ ካሉ ባለሀብቶች በተጨማሪ ውጭ ያሉ ኢትዮጵያውያንም ይሁኑ non ኢትዮጵያውያንም ይሁኑ ሌሎችም ተቋሞች ይሁን ዶላሩን አምጥተው invest ለማድረግ market rate ያተረፍኩትን መልሼ አወጣዋለሁ የሚለው confidence ኣቸውን ይጨምርላቸዋል። እነዚህ በተወሰነ መልኩ የገበያ እንዲመራ መደረጉ የምናገኛቸው ጥቅሞች ናቸው።
መልካም፣ እንመለሳለን። አቶ አሚን ለማጠቃለያ ሀሳብ።
ወደ እንግዳችን እንሂድ።
ቀደም ሲል እንግዲህ ሀሳቦትንም አቋርጠነዎት ነበር አቶ አበባየውና ባልደረባችን ምንተስኖትን በቀጥታ መስመር ላይ ገብቶ እያነሳ ነበር የውጭ ምንዛሬ ክምችቱ ምን ያህል አሳድጎታል የማክሮ ኢኮኖሚ ማሻሻያ ከተደረገ በኋላ በሚለው ጉዳይ ላይ ማለት ነው። እና እርስዎም የተገኙ ስኬቶችን እያነሱልን ነበርና እስቲ ከዚህ ጋር አያይዘው ምን ያህል አሳድጎታል የውጭ ምንዛሬ ክምችቱን የሚለውንም በዚሁ ገለጻ ቢያደርጉልን።
አመሰግናለሁ። አሁንም ብዙ ውጤቶች አግኝተናል እንደ ሀገር። ምናልባት በጣም ስኬታማ ሪፎርም ብለን መውሰድ እንችላለን። በተለያየ ጊዜ ሲገለጽ እንደነበረው ይሄ ውጭ ምንዛሬ ሪፎርሙ በስኬት የታጀበ ነው ብለን ማለት እንችላለን። ይሄንን ስል ደግሞ በቁጥሮች ይዘን ነው ማለት ነው። አንደኛው አመላካች ነገር ውጭ ምንዛሬ ክምችቱ በተለይ ብሔራዊ ባንክ ላይ ያለው ውጭ ምንዛሬ ክምችት በ3 እጥፍ በላይ እንዲጨምር አድርጓል። ከዚህ ብቻም አይደለም፣ የባንኮች ገቢም የባንኮች ክምችትም በጣም ጭማሪ አሳይቷል። በተለይ ከኤክስፖርት የተገኘው ገቢ እንደ ሀገር miracle ነው ማለት እንችላለን። ከዚህ በፊት በአመት ከ3 እስከ 4 የማይበልጥ ቢሊዮን ዶላር ነበር ሲገኝ የነበረው። አሁን በዚህ ጊዜ ግን almost የዚህን አመት እንኳን ብንወስድ ወደ 8 ቢሊዮን የሚሆን ኤክስፖርት ግኝት ተገኝቷል እና ይሄም ከኢትዮጵያ የመጀመሪያው ታሪክ ሊሆን ይችላል ብለን እናስባለን። ከዚህ በፊት እንግዲህ ኤክስፖርት በጣም አነስተኛ ነበረ። አሁን ግን ከሁለት ወይ ከሶስት item ኦች ሁሉ ከዚህ በፊት ሀገሪቷ ስታገኝ የነበረውን በአመት ከሁሉም export item ኦች ከሁለት ወይ ከሶስት item ኦች ማግኘት እንደተቻለ መጥቀስ ይቻላል። ይሄም ብቻም አይደለም። ዋነኛው external sector ን measure የምናደርግበት balance of payment የሚባል አለ። Balance of payment ማለት ምን ማለት ነው? ሀገሪቷ ከውጭ በአጠቃላይ ያገኘችው ውጭ ምንዛሬና ወደ ውጭ በአጠቃላይ የከፈለችውን አጠቃላይ አድርጎ የሚያሳይ balance ነው። ይሄም በኢትዮጵያ ውስጥ ለመጀመሪያ ጊዜ surplus የሚባል አሳይቷል። So ይሄም የሪፎርሙ ውጤት ነው ብለን ማለት እንችላለን። ሌሎችም ነገሮች መጥቀስ ይቻላል። በተለይ በተለይ importer ኦች ለጥሬ ዕቃ ግዢ ከዚህ በፊት ብዙ ችግሮች ሲደርስባቸው ነበረ። በአሁኑ ግን በቀላሉ አንደኛ ከራሳቸው ውጭ ምንዛሬ account መጠቀም እንዲችሉ አስችለናል። ሁለተኛ ደግሞ ኢኮኖሚው ራሱ ባንኮች ራሳቸው ለጥሬ ዕቃ አምራቾች ሲፈልጉ በቀላሉ ውጭ ምንዛሬ እየሰጡ ይገኛሉ። So ይሄም የሪፎርሙ ውጤት ነው ብለን ማለት እንችላለን። ከ remittance ም አንጻር ብዙ ነገሮች ተገኝቷል ማለት እንችላለን። So በአጠቃላይ ስናየው በጣም ጥሩ አፈጻጸም ያገኝንበት ነው ብለን ማለት እንችላለን።
መልካም። ከዚሁ ጋር በተገናኘ የብሔራዊ ባንክ ገዥ ከኢትዮጵያ ቴሌቪዥን ጋር ባደረጉት ቆይታ ያነሱት ሀሳብ አለ። ወደዛው እንለፍና የኢትዮጵያ ብሔራዊ ባንክ ገዥ ማሞ ምህረቱ ከሰሞኑ ከኢትዮጵያ ቴሌቪዥን ጋር በነበራቸው ቆይታ የውጭ ምንዛሬ ተመን በገበያ እንዲወሰን መደረጉ የብሔራዊ ባንክ ክምችትን በከፍተኛ መጠን ማሳደግን ጨምሮ በርካታ ጠቀሜታዎችን ማስገኘቱን ተናግረዋል።
በትይዩ ገበያውና በህጋዊ ገበያው መካከል ያለው ልዩነት ድሮ ከነበረበት 100% መሰረታዊ በሚባል ሁኔታ ቀንሷል። አንዳንዴ የሆነ ወቅት ላይ 5% ነበረ፣ አንዳንዴ 10% ሆኖ ነበር፣ አንዳንዴ ከዛ በላይ ከፍ ይላል። ግን የሆነ ሆኖ ከሪፎርሙ በፊት ከነበረው ሁኔታ ጋር ሲወዳደር በሁለቱ ገበያዎች መካከል ያለው ልዩነት ጠቧል። ይህም በመሆኑ በኢትዮጵያ ኢኮኖሚ የሚመጣው የውጭ ምንዛሬ ፍሰት ጨምሯል። አንዳንድ አሃዞችን ለመጥቀስ ለምሳሌ የባለፉትን 11 ወራት አፈጻጸም በምናይበት ጊዜ የኤክስፖርትን አፈጻጸም ብንወስድ በ119% የሸቀጦች ንግድ ገቢ አድጓል። ባለፈው ዓመት ከውጭ ምንዛሬ ሪፎርሙ በፊት በአጠቃላይ የሀገሪቷ ኤክስፖርት ወደ 3.8 ቢሊየን ነው። አሁን ግን ይህን ዓመት በምናጠናቅቅበት ጊዜ የኢትዮጵያ ኤክስፖርት 8 ቢሊየን ይደርሳል ተብሎ ይጠበቃል። በበጀት ዓመቱ 8 ቢሊየን ይደርሳል ተብሏል። ስለዚህ literally የኢትዮጵያ export double ማድረግ ችሏል። በሁለተኛ ደረጃ የአገልግሎት ንግድ ገቢን ብንወስድ በ23% አድጓል። የውጭ ሐዋላ ገቢ ወይም ደግሞ remittance የሚለውን ብንወስድ በ22% አድጓል። የውጭ እርዳታ በ93% አድጓል። የውጭ ብድር በ77% አድጓል። ይሄን ተከትሎ ትልቁ ቁልፍ የሪፎርሙ ስኬት ማሳያ ደግሞ በብሔራዊ ባንክ ያለው የውጭ ምንዛሬ ክምችት በአሁኑ ጊዜ በ235% አድጓል። Significant የሆነ እድገት ነው። Miraculous ነው የምንለው ይሄን ነው። በ11 ወራት ውስጥ የኢትዮጵያ የውጭ ምንዛሬ ክምችት ከ235% በላይ አድጓል። የባንኮቹ ክምችት፣ ከብሔራዊ ባንክ በተጨማሪ ያለው የባንኮቹ ክምችት በ75% አድጓል። ስለዚህ መሰረታዊ የሚባል የውጭ ምንዛሬ ግኝት ፍሰት እድገት ነው የታየበት።
አክለውም የውጭ ምንዛሬ ግኝቱ እድገት በኢኮኖሚ ውስጥ ፍላጎትና አቅርቦት እንዲጣጣም ከማድረጉም ባለፈ ትርፍ እንዲመዘገብ ማስቻሉንም የብሔራዊ ባንክ ገዢው አስረድተዋል።
በአጠቃላይ በኢትዮጵያ ኢኮኖሚ ያለውን balance of payment፣ ይሄ ማለት ወደ ኢኮኖሚው የሚገባውን የውጭ ምንዛሬና ኢኮኖሚው የሚፈልገውን ጉዳይ ለመፈጸም የሚከፈል የውጭ ምንዛሬ የሁለቱ balance፣ የሁለቱ ሚዛን ተብሎ ሊጠቀስ ይችላል። ባለፈው አመት በምንወስድበት ጊዜ ይሄ ከፍተኛ የሆነ ጉድለት ነበረው። ወደ 1.5 ቢሊዮን ዶላር አጠቃላይ ጉድለት ነበረ። ስለዚህ ይህን ጉድለት ለመሙላት፣ አጠቃላይ ኢኮኖሚው ይህን ጉድለት ለመሙላት ወደ ብሔራዊ ባንክ የውጭ ምንዛሬ ክምችት መግባት ያስፈልጋል ማለት ነው። አለዛ ሚዛኑ አይሟላም ማለት ነው። ዘንድሮ በታሪካችን ለመጀመሪያ ጊዜ ሊባል ይችላል የ balance of payment ኡ ትርፍ እንዲኖረው ሆኗል። ከ1.5 ጉድለት ወደ 2.557፣ ወደ 2.5 ቢሊዮን ዶላር surplus ወይም ትርፍ ሊሸጋገር ችሏል ማለት ነው። ስለዚህ በአጠቃላይ ትልቁ የሪፎርሙ ማሳያ overall balance of payment ኡ ከጉድለት ወደ 1.5 ቢሊዮን ዶላር ከሚሆነው ጉድለት ወደ 2.5 ቢሊዮን ዶላር ትርፍ ሂዷል ማለት ነው። ይሄ ትልቅ አዎንታዊ የሆነ የውጭ ምንዛሬ ክምችታችን ለማሳደግ ሪፎርሙ ያበረከተው አስተዋጽኦ ነው ብሎ መውሰድ ይቻላል።
እዚሁ ላይ ነው የምንቆየው። ከብሔራዊ ባንክ ገዢው የተወሰኑ የማጠናከሪያ ሀሳቦችን አገኘን። ቆይታችን እንቀጥላለን። አሁን ደግሞ ወደ ኳታር ዶሃ እንሂድና ከእንግዳችን አሚን ጋር ቆይታ እናድርግ። እንግዲህ ከውጭ ምንዛሪ አስተዳደር ማሻሻያው ጋር በተያያዘ ሀሳቦችን እያነሳን ነው። ባለፈው አንድ ዓመት የተገኘውን ውጤት እንዴት ይገልጹታል? እንዲሁም ደግሞ ከውጭ ምንዛሪ አስተዳደር ጋር ከዚህ በኋላ ብሔራዊ ባንክ ምን መስራት አለበት ይላሉ?
በጣም አመሰግናለሁኝ። ከውጭ ምንዛሪ ማሻሻያው ጋር በጣም ወሳኝ ከሆኑ ተቋማት መካከል አንዱ ብሔራዊ ባንክ ነው እና በዚህ ወቅት በድረገጹም ላይ በሚዲያም እያየ ነው በጣም ተከታታይ የሆኑ ሕጎችን እያወጣ ነው። የባንኮቹን ጤናማነትም የሚጨምር at same time ደግሞ control የሚያደርግ ማለት ነው። በዚህ አንድ ዓመት ውስጥ ያወጣቸውን ሕጎቹን ስናይ ለምሳሌ ያህል ባንኮቹ ይሄ surrender የሚባለው requirement በፊት የራሳቸው exporter ኦች ያገኙባቸውን ዶላር በተለያየ ወቅት የተለያየ አይነት መጠን ነበረው። እስከ 50% የሚሆነውን ለ National Bank፣ አሁን ራሳችሁ ተጠቀሙበት ብሏል። የ liquidity ችግር በሚያጋጥማቸው ጊዜ እርስ በራሳቸው ወደ ብሔራዊ ባንክ ሳይሄዱ እርስ በራሳቸው የሚበዳደሩበትን አድርጓል። ቦንዶችን፣ አስገዳጅ ቦንዶች በብድሮች ላይ ይደረግ ነበር፣ እሱን አንስቷል። የብድር ጣራም ደግሞ ከ14 ወደ 18 አድርጎታል። በሚመጣው ዓመት የሚነሳል ተብሏል። አሁን ብሔራዊ ባንክ ምን ማድረግ አለበት ላልሽኝ፣ በመጀመሪያ ደረጃ እነዚህ የሚወጡ ህጎቹን ተፈጻሚነታቸውን ለመቆጣጠር የአቅሙን ማጎልበት አለባቸው። ምክንያቱም አንዳንዶቹ ህጎች በአሁኑ ጊዜ ያለውን inflation ን ለመቆጣጠር የተጠቀመባቸው ስለሆነ አስፈላጊ በሆነ ጊዜ control ለማድረግ የቁጥጥር አቅሙን ማጎልበት አለበት። አንደኛው ነው። ሁለተኛ ደግሞ የውጭ ምንዛሪ አሁን ብዙዎቹ የግል ባንኮችም እንደገለጹት መንግስትም እንደተገለጸው የውጭ ምንዛሪ ክምችታችን ጨምሯል። ስለዚህ ባንኮቹ ያንን አጠቃቀም ለማን ነው ያንን rate የሚሰጡት? በሁለቱ በመሸጫቸውና በመግዣቸው spread በሚባለው መሀል ያለው ህግ ወስኗል። ግን ቢሆንም በምን criteria ነው የሚሰጡት፣ ለማን ነው የሚሰጡት የሚለው ለፍትሃዊ ክትትል close control ማድረግ አለበት። ሌላ ደግሞ በብሔራዊ ባንክም ላይ የገባው ክምችት በጣም ስለጨመረ ገበያውን ለማረጋጋት አሁን በየ15 ቀኑ 50 ሚሊዮን ዶላር ለጨረታ ያወጣል እና ወይ frequency ውን መጨመር ወይም ደግሞ የበለጠ በሁለቱ መሀል በትይዩ ገበያውና በመደበኛው መካከል ያለውን balance ለማድረግ ያንን flow መጨመር አለበት። ሌላ ደግሞ የወለድ አልባ ባንኮች በተመለከተ እነሱም ራሱ በኢኮኖሚው ላይ ጥሩ ተጽዕኖ እንዲኖራቸው ምቹ ሁኔታዎችን ማመቻቸት፣ አንዳንዶቹ ሆነው የወጡት ህጎች እነሱን በአግባብ የተወሰኑ ስራዎች እየተሰሩ እንዳለ አውቃለሁ። ግን ቢሆንም ፈጥኖ ያንን ኢኮኖሚ ለመጠቀም ለምሳሌ ያህል ይሄ ከ interbank ባንኮች ከባንኮች ጋር የሚበዳደሩት የግምጃ ቤት ሰነድ እነዚህን በተመለከቱ በዓለም አቀፍ ደረጃ በተቀባይነት ያላቸው product ኦች አሉ። እነሱንም ማካተት አለበት። ሌላ ደግሞ National Bank የ payment gateway ዎችን፣ ምክንያቱም ኢትዮጵያ ውስጥ ሆነው አገልግሎታቸውና service ኣቸውን ለመሸጥ ለመግዛት ለሚፈልጉ ሰዎች ከዓለም ጋር ለመቀላቀል እንዲመቻቸው international የሆኑ ሰዎች እዛ ሆነው ዶላሩን ፍሰቱ እንዲጨምር የ payment gateway ዎችን እና የዓለም አቀፍ ስርዓቶች ጋር integrate ቢያደርግ የበለጠ ውጤታማ ይሆናል ብዬ ገምታለሁ።
መልካም፣ እናመሰግናለን አቶ አሚን።
አሁን ደግሞ ወደ ስቱዲዮ እንግዳችን አቶ አበባየሁ እናምራና እንዲያው በቀጣይ ከውጭ ምንዛሬ ገበያ ጋር የሚሰሩ የቁጥጥር ስራዎች ምንድን ናቸው ይላሉ? በተለይ ደግሞ የውጭ ምንዛሬ አስተዳደር ማሻሻያ ከተደረገበት በኋላ black market ብለን የምንጠራው ወይም ደግሞ የጥቁር ገበያውና በባንኮች በኩል ያለው የምንዛሬ ተመን የመቀራረብ ነገር በጣም ከነበረው በጣም በሚባል ደረጃ የመቀራረብ ነገር አለውና እንዲያው በባንኮች በኩል ያለው የቁጥጥር ስራ እንደዚሁም ከዚሁ ጋር ተያይዞ ያሉ የ black market ስራዎችስ በብሔራዊ ባንክ በኩል የሚደረገው ቁጥጥር ስራዎች ካሉ ምንድን ናቸው?
እዚሁ ላይ አቶ አበባየው፣ አቶ አሚንም ሲያነሱ ነበር አይደለ? በዚህ ይህንን አካባቢ ላይ የተሻለውን የማክሮ ኢኮኖሚውን ማሻሻያ ተከትሎ የህጎች ተፈጻሚነት እንዲሁም ደግሞ የውጭ ምንዛሬ የባንኮች አጠቃቀም ቁጥጥርን፣ ሌሎችም ደግሞ ከገበያ የውጭ የገበያውና የውጭ ምንዛሬውን ለማረጋጋት ከጨረታው በተጨማሪ ደግሞ ሊታሰብባቸው የሚገቡ ጉዳዮችን አቶ አሚን እያነሱ ነበርና እነዚህንም አካተው ምላሽ ቢሰጡ።
አመሰግናለሁ። አሁንም የቀሩ ነገሮችን ለማንሳት ያክል ሪፎርሙ ምን ያስገኝቷል የሚለው ነገር አንደኛው ቅድምም ሲገለጽ እንደነበረው official market ኡ እና black market ኡ መካከል ያለው ልዩነት በሰፊ የነበረው 100% በላይ የነበረው አሁን almost በጣም ጠቧል ማለት እንችላለን። ከዚህ በፊት እንደው ወደ 5% ም ነበረ፣ 10ም ነበረ። አሁን almost 12 13 አካባቢ እንዲሆን ተደርጓል። ይሄ ትልቁ ለውጥ ብለን የምንወስደው ነው። ሌላው ምናልባት ማንሳት ያለብን ብዬ የማስበው ለመጀመሪያ ጊዜ ኢትዮጵያ ውስጥ ውጭ ምንዛሬ interbank market የሚባል ተፈጥሯል። ከዚህ በፊት ያልነበረ ማለት ነው። ይሄ ማለት ምን ማለት ነው? ከዚህ በፊት ያው አብዛኛው ባንክ ውጭ ምንዛሬ ስለሌለው እርስ በርሱ የመገበያየት እድሉ አልነበረም። አሁን ግን ውጭ ምንዛሬው ስለተሻሻለ ይሄ interbank market የሚባለው ነገር እየተፈጠረ መጥቷል።
ባንኮች ከባንኮች ማለት ነው።
ያ ባንኮች እርስ በርሳቸው በውጭ ምንዛሬ ለምሳሌ አንዱ ውጭ ምንዛሬ መሸጥ ከፈለገ ሌላኛው መግዛት ከፈለገ እርስ በርሳቸው መሻሻጥ መገዛዛት መቻል መጀመራቸው አንዱ ሪፎርሙ ውጤት ነው ብለን መውሰድ እንችላለን። ምናልባት ሳንጠቅስ ማለፍ የሌለብን ብዬ የማስበው ይሄኛው ሪፎርም በአጠቃላይ ለማህበረሰቡ ምን ጥቅም አስገኝቷል፣ ለኢንቨስተሩ ምን ጥቅም አስገኝቷል የሚለው ነገር የተወሰነውን ብናነሳ ጥሩ ነው ብዬ ስላሰብኩ ነው።
ካለን ሰዓት አንጻር ግን አቶ አበባየሁ አጠር አጠር እያደረግን በቀጣይ ደግሞ የሚሰራባቸውን ጉዳዮች ላይ አተኩረን ብንጨርስ።
አጠር አጠር አድርጌ ነው ለማቅረብ የምሞክረው፣ ምክንያቱም ወሳኝ ነገሮች ስለሆኑ ብዬ ስለማስብ ነው።
እውነት ነው።
በተለይ አሁን ከውጭ ኢንቨስተሮች ጋር የሚገናኝ ነገር ከዚህ በፊት ትልቁ ችግር የነበረው ውጭ ኢንቨስተሮች ውጭ ምንዛሬ ሀገር ውስጥ ስለማያገኙ ኢትዮጵያ ውስጥ መጥቶ ለመስራት confidence አይኖራቸውም ነበረ። በአሁኑ ሰዓት ግን ውጭ ምንዛሬ በጣም ተሻሽሏል። አንደኛ በራሳቸው ውጭ ምንዛሬ እንዲኖራቸው ተደርጓል። ሁለተኛ ደግሞ market ኡም ራሱ ውጭ ምንዛሬ እያቀረበላቸው ስለሆነ ያገኙት ትርፍ በቀላሉ ወደ ውጭ ማውጣት እንዲችሉ እያስቻላቸው ስለሆነ confidence ኣቸው ጨምሯል። አገር ውስጥም ያለው ውጭ ምንዛሬ መጠን ከብሔራዊ ባንክ ጀምሮ ወደ ባንኮችም ሲሄድ በጣም የጨመረ ስለሆነ confidence ኣቸው ጨምሯል ማለት እንችላለን። ሌላ ደግሞ ማህበረሰቡም ጭምር በዚህኛው ሪፎርም ተጠቃሚ ይሆናል ማለት እንችላለን። በተለይ በተለይ export sector ላይ የተሰማሩ አካላት ከፕሮዲሰር ጀምሮ፣ ከገበሬው ጀምሮ፣ ከማዕድን የሚሰሩ ሰዎች ጀምሮ አሁን ኤክስፖርት በጣም attractive ስለሆነ ተጠቃሚ ይሆናል ማለት እንችላለን። ሌላ ደግሞ ውጭ የሚሄዱ ሰዎችም ጭምር አሁን ውጭ ምንዛሬ በቀላሉ ማግኘት ችሏል። አንደኛ ያ ከዚህ በፊት ትልቅ ቅሬታ የነበረ ነው።
ቅሬታ የሚያቀርቡበት ነበር ከዚህ በፊትም።
ይሄ ባንኮች ብቻ ናቸው መጀመሪያ ሲያቀርቡ የነበሩት። በአሁኑ ጊዜ ግን የግል ቢዝነስ የሚሰሩ ሰዎችም ውጭ ምንዛሬ ላይ ስለሚሳተፉ ባንክ ብቻ መሄድ ግዴታ አይደለም ማለት ነው ውጭ ለመሄድ። ስለዚህ ከግል ቢዝነሶችም ማግኘት ይቻላል። ወደ ጠየቃችሁት ጥያቄ ለመመለስ ቅድምም እንደተባለው ብዙ ስራዎች ይጠብቁናል። አንደኛውና ዋነኛው ሪፎርሙ በተጀመረው pace ማስቀጠል አለብን። የተገኙ ውጤቶችን ማስቀጠል መቻል አለብን። በተለይ በተለይ ውጭ ምንዛሬ ግኝት ላይ በደንብ ብዙ ስራዎችን መስራት አለብን ብለን እንደ ብሔራዊ ባንክ assignment ወስደን remittance ን ከመጨመር አንጻር፣ ኤክስፖርትን ከመጨመር አንጻር፣ የብሔራዊ ባንክን ክምችት ከመጨመር አንጻር ብዙ ስራዎችን መስራት እንዳለብን እኛም assignment ወስደናል። ሌላኛው ቅድም የጠቀስኩላችሁ የ FX interbank ኡ automate አልሆነም። አሁን automation ይፈልጋል። እርስ በርሳቸው system ተፈጥሮ system ላይ ሆነው አንዱ መሸጥ የሚፈልግ ይሄን ያህል ውጭ ምንዛሬ መሸጥ እፈልጋለሁ ብሎ በ system መገናኘት እንዲችሉ ይሄኛውን መስራት አለብን። ሌላኛው ደግሞ መመሪያዎችን ማውጣት በራሱ ግብ አይደለም። መመሪያዎቹ ግን ወደ ስራ መግባታቸውን የኛ surveillance መጠናከር መቻል አለበት።
ከቁጥጥር ጋር ያለውን ደግሞ አንስተው
የኛ surveillance የኛ ቁጥጥር መጠናከር አለበት። ይሄኛውን ለማድረግ ባንኩም ራሱ ሪፎርም ላይ ስለሆነ ብዙ ስራዎችን እንሰራለን ብለን እቅድ ውስጥ ያስገባናቸው ውስጥ አንዱና ዋነኛው ይሄኛው ነው ማለት ነው። ባንኮች በተቀመጠው መመሪያ መሰረት መስራት መቻላቸውን ማረጋገጥ ያስፈልጋል። የእኛም ስራ ነው የኔም ስራ ነው ብለን መውሰድ እንችላለን ማለት ነው።
መልካም። በኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ ክትትልና ሪዘርቭ አስተዳደር ዳይሬክቶሬት ምክትል ዳይሬክተር አቶ አበባየሁ ዱፌራ እዚህ ስቱዲዮ በማለዳ ተገኝተው ለሰጡን ሰፋ ያለ ማብራሪያ እጅግ እናመሰግናለን። እንደዚሁም ደግሞ ወደ ኳታር ዶሃ ስናቀና የምጣኔ ሀብት ባለሙያ የሆኑት አሚር ኑሩ በቀጥታ መስመራችን ላይ ተገኝተው እርስዎም ለሰጡን ማብራሪያ እጅግ በጣም ነው የምናመሰግነው። መልካም ቀን ይሁንልዎት።
እናመሰግናለን።
እናመሰግናለን። በጣም መልካም ቀን።
እናመሰግናለን። መልካም ቀን ይሁንላችሁ።